ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማ? ሰላም ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ወላሂ እንዴት ናችሁ? አይዞሽ በርቺ ለምትሉ በጣም አመሰግናለሁ። አላህ ይስጥልኝ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። አይዞሽ በርቺ። ብዙ ሰው አግኝቻለሁ በዚህ ዩቱብ ከከፈትኩ በኋላ በውስጥ መስመር ምናምን የሚያናግሩ ልጆች ብዙ ልጆች አሉ እና እስኪ ያኔ እነስ እንደዚህ ጥሩ ሰው አለ ብዬ ራሴን እስከምጠይቅ ድረስ ማለት ነው። የሚያበረታቱኝ ንግግራቸው ናቸው። በጣም ደስ ደስ የሚል ንግግር የሚናገሩ ልጆች አሉ። ባላችሁበት አላህ ይጠብቃችሁ ሁላችሁንም ስደት ላይ ያላችሁት። ልጄ ትንሽ እንትን እያለች ነው እንግዲህ እና ቻሉት። እና ዛሬ ብዙም የማወራው ነገር የለኝም። ትንሽ ሳለቅስ ነበረ። ጥሩ ስሜት ላይ አይደለሁም እና ሌላ ጊዜ ኢንሻአላህ ቪዲዮ ሰራለሁኝ። አበረታቱኝ። ሁላችሁም subscribe፣ like፣ comment አድርጉኝ። ቪዲዮውን እዩልኝ፣ እመለቃቸውን ቪዲዮዎች ማለት ነው። ኢንሻአላህ ጥሩ ጥሩ ነገር ሰራበታለሁ ብዬ አስባለሁኝ። ኢንሻአላህ እና አበረታቱኝ። ደግሞ ከፍ ከፍ ያላችሁት ደግሞ ማለት ነው ወላሂ ይሄ አይከፈልበትም። በእውነት ሰውን አበረታቱ። ከታች ያለች ከእናንተ በታች ያሉትን አበረታቱ። ምክንያቱም እናንተም እንደዚህ ስለነበራችሁ ማለት ነው። እናንተ ከፍ ከፍ ያላችሁ ትልልቅ ሚዲያ ያላችሁ ሰዎች ማለት ነው። ዛሬ ባለ YouTuber ሆናችኋል፣ ትልልቅ ሆናችኋል። አሁን እናንተ አትመልሱም ሲጀመር ሲያናግሯችሁ እና መልሱ። ትንንሽ ከእናንተ በታች ያሉትን ልጆች አበረታቱ፣ አይዟችሁ በሉ እና ምክንያቱም ድጋፍ ስጡ። ለእናንተም ጥሩ ነው፣ ለእኛም ያግዘናል ማለት ነው። እናንተ subscribe አድርጉልን፣ like አድርጉልን ስትሉ እንዴ እኛ ተከታትለን ነበር የምናደርግላችሁ። አሁን እናንተ ትልቅ ከሆናችሁ በኋላ ብዙ ሰው ጋር መድረስ ከቻላችሁ በኋላ ደግሞ እኛንም ዞር ብላችሁ ማየት አለባችሁ። እንዴ እኛም እኮ እንደዚህ እንደዚህ ነበርን ብላችሁ ትንሽ አንጀታችሁ ይራራ ላለሁኝ ስላናገርኩ ነው። በውስጥ መስመር ያናገርኳቸው ልጆች አሉ ትልልቅ ሚዲያ ያላቸው እንደዚህ ግን አይመልሱም። እና መልሱ፣ አበረታቱን፣ እኛንም ድጋፍ ስጡን። እንዴት እንደሚሰራ ዩቱብ ምናምን ብዙ ጣጣ አለው። በነገራችን ላይ በውጭ ሲታይ እንደዚህ ቀላል ይመስላል። አታሞ በሰው ላይ ቀላል ነው ይባላል። ሲይዙት ያደናግራል ነው የሚባለው። ተረቱም ጠፍቶብኛል ተረቱም እና እንደዛ ነገር ነው። ውስጡ ስትገቡ ብዙ ጣጣ አለው። እስከሚያርግ ድረስ ብዙ ሰው ጋር እስከሚደርስ ድረስ ጣጣ ነው አለው። አሁን ያው እንግዲህ ሁላችንም ወደዛ ወደዛው እያለ ነው እንግዲህ ምን ይደረግ፣ እንደ ጊዜው መሆን ነው አይደለ? ሰው ሁሉ ዩቱብ ዩቱብ እያለ ነው። እኛም ወደዛው ሄደናል። እንግዲህ አላህ ያሳድገን፣ ቁም ነገር የምንሰራበት አላህ ያድርገን። ከስድብ ነፃ ለሀገራችን የሚጠቅም ለሰው የሚጠቅም ነገር የምናወራበት አላህ ያድርገን። ይሄን እላለሁኝ። ኢንሻአላህ በእኔ በኩል ጥሩ ነገር ሰራበታለሁ ብዬ ነው የማስበው። መጥፎ ነገር ከመጥፎ ነገር አላህ ያርቀኝ እና እንደዛ እላለሁኝ። ለምትሳደቡ ልጆች ደግሞ አላህ ልቦና ይስጣችሁ። አትሳደቡ። እስካሁን እኔ ጋር አልደረሳችሁም፣ ግን መድረሱ አይቀርም ከፍ ካልኩኝ። አሁን ተመልካች ስለሌለ ሊሆን ይችላል ማለት ነው። እና እናንተ ደግሞ አላህ ሂዳያውን ይስጣችሁ። ስድብ ጥሩ አይደለም። በዘር በሃይማኖት የምትገቡ ልጆች አላችሁ። እሱ ጥሩ አይደለም፣ አይጠቅመንም። በነገራችን ላይ ማለት ነው እኛ ወሎ ውስጥ እኔ ስደት ከመጣ በኋላ እኔ ብሔር ምናምን ምናምን የሚባለውን ነገር ያወቅኩት ወላሂ ወሎ ውስጥ አብዛኛዎቻችን አናቅም ይሄንን ማለት ነው። እዚህ እኔ ስደት ላይ ከመጣ በኋላ ነው ብሔር ክልል ምናምን ራሴን የራሱ ክልል ምናምን ብሔሬ ምንድን ነው የሚለውን ያወቅኩት እዚህ ከመጣሁ ነው። ሰው ነህ ይሄ በእናንተ በምትሳደቡት በምናምን ማለት ነው ያወቅኩት እንጂ እኔ ሙሉ ኢትዮጵያዊ መሆኔን ብቻ ነው የማውቀው። አሁንም ኢትዮጵያዊ ነኝ። እና ወሎዬዎች እንደዚህ ነን። አብዛኛዎቻችን ወሎዬዎች ብሔር ምናምን አናውቅም። አብረን ነው የምንበላው፣ አብረን ነው የምንጠጣው። እስላም ክርስቲያን ድብልቅ ነው፣ ቅልቅል ነው። እኔ ክርስቲያኖች ናቸው ጓደኞቼ። ሀታ ስደት ላይ ራሱ ክርስቲያኖች ናቸው ጓደኞቼ። የሚገርማችሁ ነገር ማለት ነው ከሁሉም ክልል የመጣንን ከሁሉም ክልል የመጡ ልጆች ጓደኞቼ ናቸው። ኦሮሞ አለ፣ ምን አለ፣ ጉራጌ አለ፣ ከሁሉም ክልል ማለት ነው።
አታ ብሔራቸውን አልጠይቅም። የት ነሽ ምናምን አማርኛ ታውራ አለቀ። ሁሎቹም ጓደኞች ናቸው ለእኔ ማለት ነው። ሌላ ቋንቋ ሲናገሩ ቆይ እንደዚህ አልችልም እንደምንም ብለው አማርኛ ያወሩኛል፣ ሌላ ቋንቋ ስለማልችል ማለት ነው። እና ብዙ ጓደኞች አሉኝ ወላሂ፣ ባሉበት ኸይር ኸይር ይሆኑ፣ ባሉበት አላህ ይጠበቃቸው። ሃይማኖታቸው ሃይማኖታቸው ነው። ሃይማኖቴ ሃይማኖቴ ነው። ሃይማኖቴን ያከብሩልኛል። ሃይማኖታቸውን አከብራለሁኝ። ክርስቲያን አለ፣ ጴንጤ አለ፣ ሙስሊም አለ። ሁሉም ቅልቅል ነው። ብሔር ደግሞ ካላችሁ ከሁሉም ጋር አብረን በልተናል፣ አብረን ጠጥተናል። ስደት ላይ አንዳንዴ ይሄ ነገሩ በጣም ደስ ይለኛል፣ እኔ ስደት ላይ በመምጣቴ ማለት ነው። ምክንያቱም ብዙ ጓደኞች ብዙ ሰው አፍርቼበታለሁ ስደት ላይ ማለት ነው። ከብዙ ብሔር ከብዙ ክልል የመጣ ሀዲያ አለ። ምን ልጥራላችሁ? በቃ ኢትዮጵያዊ በአጠቃላይ ቢባል አይሻልም? ከሁሉም ክልል የመጣው ጋር አብሬ በልቻለሁ፣ አብሬ ጠጥቻለሁ። ለማንኛውም ጥላት ሆናለሁ። ትግሬ ጋር አብሬ በልቻለሁ፣ አብሬ ጠጥቻለሁ። ጓደኞቹ ናቸው ማአቶቹ። ስለዚህ እኔ በብሔር በሃይማኖት በምናምን የምትጨቃጨቁ ልጆች አይጠቅማችሁም። ወላሂ አማራ፣ ትግሬ፣ ኦሮሞ፣ ቅብርጥሴ፣ ጅኒ፣ ጃንካ አይጠቅምም ለሰው ልጅ ማለት ነው። ወላሂ የሚጠቅመን ምንድን ነው? ሰላም፣ ሀገራችን ሰላም። ሀገራችን ብዙ ችግር አለባት በነገራችን ላይ እዚህ ኑሮ ውድነት አለ፣ እዚህ ረብሻ አለ። በየክልሉ የሆነ ርዕስ ይሰጡናል፣ የሆነ ርዕስ ይሰጡናል። በዛ መሀል የሰው ህይወት ያልፋል። ቀላል አይደለም ወላሂ። ምናልባት አንቺ ቤት እኔ ቤት አልገባም ብለን አይደለም ማሰብ ያለብን። ብዙ ሰው ነው፣ ብዙ ወጣት ነው፣ ነገ ብዙ መስራት የሚችል ወጣት ነው እየረገፈ ያለው። ያንን ነው ማሰብ ያለብን። ብሔሬ እንትኔ እንትኔ ሁላችንም ነገ ጧት እንሞታለን። ብሔር ሳይሆን ቤትሽን፣ ኑሮሽን፣ ልጆችሽን ሁሉ ነገራችንን ትተን ነው የምንሄደው። በአንዲት አቡደጅ ጨርቅ፣ ነጭ ጨርቅ በቃ ያችን ብቻ ነው ይዘን የምንሄደው ስንሞት። አገርሽም ይዘሽው አትሄጂም፣ ብሔርሽንም ይዘሽው አትሄጂም። የምትሄጂው ጥሩ ስራ ሰርተሽ ከሆነ ከፈጣሪሽ ጋር ትገናኛለሽ። መጥፎ ስራ ሰርተሽ ከሆነ ደግሞ በዛ በመጥፎነትሽ እንጂ ከዛ ውጭ ምንም ነገር ይዘን አንሄድም። ዱንያ ላይ የዱንያ ሰው አንሁን፣ የአኬራ ሰው እንሁን። ወላሂ ሁላችንን አላህ ቀልባችንን ያሳምርልን እና አይጠቅመንም እላችኋለሁ ወዳጆቼ ሁላችሁም። አላህ ጥሩ ነገር አዳዲስ የምንከፍት ልጆች አላህ ጥሩ ጥሩ ነገር የምንሰራበት አላህ ያድርገን። የቆያችሁትም እንደዛው ደግሞ የቆያችሁት ደግሞ እናንተም ከእናንተ ብዙ ትምህርት እንወስዳለን እኛ ማለት ነው። ስለዚህ የቆያችሁትን ደግሞ ጥሩ ጥሩ ነገር ስሩ ሀገራችሁ ላይ። አገር ውስጥ ላይ ያሉ ልጆች አሁን አብዛኛዎቹ ያኔ አሉ፣ ጥሩ ጥሩ ስራ የሚሰሩ ልጆች አሉ። በእርዳታ ድርጅት ውስጥ የሚሄዱ አሉ። ብዙ ነገር የሚያስተባብሩ ልጆች አሉ። ምክንያቱም ሚዲያ ብዙ ነገር ይሰራል፣ ወላሂ ብዙ ነገር ይሰራል ሚዲያ። ሀገራችንን ማሳደግ እንችላለን በሚዲያ ወላሂ። ምክንያቱም ከየሁሉም ክልል ላይ የቦታው ነው የተሰራጨ ነው እኛ በነገራችን ላይ ማለት ነው። ከየሁሉም ግን ሚዲያ ያገናኘናል ወላሂ፣ ለሀገራችን ጥሩ ነገር ኸይር ነገር እንድንሰራ ያደርገናል ሚዲያ ማለት ነው። ጥሩ ነገር ከተሰራበት ሚዲያ በጣም አሪፍ ነው። ሰውን ለመርዳት በቃ የተለያየ ነገር ለመስራት ማለት ነው። መስጂድ ለመስራት፣ ቤተክርስቲያን ለመስራት፣ ምን ለመስራት ሚዲያ በጣም ጥሩ ነው። ህዝብ ደግሞ መስጫ መንገዱ እየጠፋበት ብዙ ሰው አለ። ለዛ መንገድ ይሆናል ይሄ ሚዲያ ማለት ነው። እና እንደዛ ጥሩ ጥሩ ነገር ኸይር ኸይር ነገር ቢሰራበት በጣም አሪፍ ነው። እኔ እወደዋለሁ ሚዲያን ማለት ነው። ከስድብ ውጭ ያለውን ማለት ነው። የሚሰደቡትን ሲጀመር አላያቸውም እኔ። አንዳንድ ጊዜ ቲክቶክ ላይ ዝም ብሎ ይመጣ የለ፣ እንደዛ ሲጀምሩት ያኔ ስቅቅ ይላል የሚሳደቡት የሚነጋገሩት ነገር ማለት ነው። እናንተም አላህ ልቦና ይስጣችሁ። በአንድ ሰው ህይወት ላይ ዝም ብላችሁ እየገባችሁ ብቻ ሚዲያ ላይ ስላያችሁ ስለዛ ሰው በደንብ ታውቃላችሁ ማለት አይደለም። ደግሞ ስለዛ ሰው መፈትፈት አይጠቅም ለኛ ማለት ነው። ምሳሌ አሁን እኔ ምንድን ነኝ ሚዲያ ላይ ሌላ ሰው ነኝ፣ ውጭ ሌላ ሰው ሊሆን እችላለሁ። ስለዚህ ሁሉ ሚዲያ ላይ የታየው ሰው አንድ አይነት ጥሩ ሰው ነው መጥፎ ሰው ነው ማለት አይቻልም። ምናልባት እዚህ ሚዲያ ላይ የምትሳደበው ልጅ በውስጥ ስትገቡላት ምናልባት ጥሩ ሰው ትሆን ይሆናል። አዛኝ ልትሆን ትችላለች እሷ ማለት ነው። ወንድም እንደዛው ማለት ነው። ያኔ በግል ህይወቱ ያ ሰው ጥሩ ሰው ሊሆን ይችላል። ሚዲያ ላይ ምናልባት ሰው ሳትፈልጉ ራሱ ወደ መጥፎ ነገር ይወስዳችኋል። በነገራችን ላይ ሰው ማለት ነው።
ስለዚህ ምናልባት የሰው ግፊት ሊሆን ይችላል እንደዚህ ሚዲያ ላይ የወጡ የሚሳደቡበት ምክንያት ምን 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 ብዙ ነገር አለ። እና ይሄ ደግሞ ቦተሊካ ምናምን ደግሞ እሱ ለእነሱ ተውላቸው። እኛ ብዙም እውቀቱም የለንም፣ ብዙም የምናውቀው ነገር የለንም። የምንፋጨው እዚህ ሚዲያ ላይ እኛ ስደት ላይ የመጣ ነው። በነገራችን ላይ ሁላችንም እኮ ፖለቲካ ልናወራ አይደለም እኮ፣ ሰርተን እዚህ ጋር ደክመን ሰርተን እናታችንን ልንቀይር፣ ወንድሞቻችንን ካልተማሩ ልናስተምራቸው ብዙ ነገር አስበን ነው ስደት ላይ ስንመጣ እንጂ እዚህ ሚዲያ ላይ ቁጭ ብዬ እኔ ይሄ እንትና ክልል፣ ይሄ እንትና ብሄር፣ ይሄ እንትና ብሄር እያልን ልንሰዳደብ አይደለም። በነገራችን ላይ የመጣ ነው። አሁን ነው ይሄ ሚዲያ ሲከፈት ደግሞ ሀሳባችን ይለዋወጥና ወደ መጥፎ ነገር እንሄዳለን። ብዙ ልጆች አሉ እንደዚህ በሃይማኖት ይገባሉ፣ በብሔር ይገባሉ፣ የማይገቡበት የለም። በነገራችን ላይ ወተሊካው ምኑ ምኑ ምንም የሚቀር ነገር የለም። ስለዚህ ሁሉንም አታውቁ አይደለም፣ ማወቁ ኸይር ነው። ሃይማኖትን ማወቅ ጥሩ ነገር ነው። ስለ ሃይማኖት ሲመጡብሽ በደንብ ማስረዳት ትችያለሽ፣ ትችላለህ። ያኔ ሁሉ ነገር ማወቁ ኸይር ነው። ቦተሊካም ተባለ ደግሞ ቦተሊካ አላውቅም፣ ቋንቋውም ሲጀመር አይገባኝም እንኳን ልገባበት ማለት ነው። እና እሱንም ማወቁ ጥሩ ነው፣ የተማረ ሰው ከሆነ ማለት ነው። ትንሽ አይምሮ ካለ ማወቁ አይከፋም። ግን አውቆ ለጥሩ ነገር መተርጎሙ ደግሞ እሱ በጣም ትልቅነት ነው። አውቃችሁ እሱን ለጥሩ ነገር ተርጉሙ ትላለሁ። ዛሬ በነገራችን ላይ ቪዲዮ ለመስራት አላማ አልነበረኝም። የሆነ የራሴ የሆነ ነገር የማወራው ነበረኝ። ለዛ ነው የገባሁት። ኢንሻአላህ ለእናንተም በቅርቡ share አረግላችኋለሁ። አንድ የሰራሁት ቪዲዮ አለኝ እና ለሱ ቪዲዮ እየሰራው ነበር። ትንሽ ስሜት ጥሩ አይደለም እላችኋለሁኝ። እና በውስጥ መስመር ደግሞ የምታወሪ ልጆች ማለት ነው፣ subscribe የምታረጉ ልጆች ካልመለስኩላችሁ ይቅርታ፣ በውስጥ መስመር መልሱልኝ። ያየኋችሁ ልጆች ግን እመልሳለሁኝ። ገና አዳዲስ ልጆች አላችሁ መልሽልን የምትሉኝ ያው እናንተም የምታደርጉኝ አላችሁ። አንዳንዶቹ ልጆች ሲጀመር ከኔ አትፈልጉም። ያኔ አይዞሽ ታርጊያለሽ፣ በርቺ፣ እንደዚህ ሁኚ ብላችሁ የምትመክሩ ልጆች ብዙ ልጆች አላችሁ። እናንተ ሁላችንም ባላችሁበት አላህ ይጠብቃችሁ። ክርስቲያኖችንም እንደዚህ በእምነታችሁ የእናንተም የእኛም በዓል እንግዲህ እየደረሰ ነው። የእናንተም ጾም ሊፈታ ነው። የእኛም ትንሽ የሳምንት ልዩነት ነው በዘንድሮ ላይ ያለው። ሁላችንም በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ደግሞ አላህ ተሳክቶላችሁ ደግሞ በሀገራችሁ ሀገራችን ሁላችንም ሀገራችንን እንመኛለን። ከቤተሰብ ጋር መሆን እንፈልጋለን። ያው ዱንያ ግን አትሞላም። ዱንያ ናት ሰው ሀገር ላይ እንደዚህ በታትናን በየቦታው ላይ እንትን ያለችን ማለት ነው። አላህ ሀገራችንንም ሰላም ያርግልን። የኑሮ ውድነቱንም አላህ እንግዲህ እንደው በራህመት እሱ ያ ትንሽ እንትን ይበልልን። እውነት ድሀ የሚኖርበት አይደለም ኢትዮጵያ እየሆነ ያለው ላይ በጣም ኑሮ በጣም እሳት ሆኗል። ብዙ ሰው እየተራበ ነው፣ በልቶ የማያድር አለ። በጣም ያሳዝኑ ብዙ ነገር አለ ወላሂ። ያኔ እንጃ ከባድ ነው ብቻ በአጠቃላይ ማለት ነው። ብዙ ሰው አለ፣ ከባድ ነው ኑሮ በጣም ከብዷል። ያኔ ብር ያለው የሚሯሯጥ ሰው ነጋዴ ምናምን ከሆነ እሱ በልቶ ሊያድር ይችላል። ግን ድሀ ደግሞ የቀን ሰራተኛ ሰርቶ ደግሞ በጣም ከባድ ነው ኑሮ። ምናልባት ቁርስ በልቶ ምሳ አይበላም፣ እራት ላይ በላ ይችላል። ጦም የሚያድር ብዙ ሰው አለ በሀገራችን ላይ። እኛ ስደት ላይ ያለን ደግሞ ቤተሰቦቻችን እንደምንም እኛ ፈክተን የእኛን የራሳችንን ጊዜያችንን እድሜያችንን ብዙ ነገራችንን ትተን ለቤተሰብ እንሆናለን። ቤተሰቦቻችን ለጊዜው ጦም አያድርም፣ ይበላሉ፣ ይጠጣሉ። ሌላ ነገር ባናደርግ የበለጠ የትልቅ ነገር አረብ ሀገር ላይ ያለው በብዛት ለነገሩ ትልቅ ነገር አናደርግም። ምክንያቱም ሰርተን ያችን በየወሯ ለቤተሰብ ሰርተን እንደዛ ስለሆነ እንደዚህ ብዙ ነገር ማድረግ አንችልም። ምክንያቱም ደሞዛችንም ትንሽ ናት። አንደኛ ያው ምንዛሬውንም የምታውቁት ነው። እንደውም አሁን ትንሽ ጨምሯል። ኑሮም እየተወደደ ነው። ቢጨምርም ትርጉም የለውም። ብሩም ሲጀመር ምንም አይሰራም፣ ወላሂ ምንም አይሰራም። አሁን ለእኛ አንድ 10,000 ምና 20,000 ምናምን ላክንላቸው ይባላል ለቤተሰብ፣ ለእነሱ ወር ራሱ ላይ ያደርሳቸው ይችላል ማለት ነው። ቤተሰብ ቤት ከሆነ በተለይ ማለት ነው። እና ትንሽ ደግሞ እዛ ያሉት ደግሞ ትንሽ ያበዙታል። ወንድም ምናምን ያላችሁ እንደኔ ካላችሁ ማለት ነው ያበዙታል። እውነት ስራ አይሰሩም፣ ስራ ይንቃሉ። እኔ አሁን ሀገሬ ብገባ ስራ አልንቅም። ምንም ስራ ቢሆን እሰራለሁ ወላሂ። ምክንያቱም ከሰው ቤት ስራ በራስ ሰፍተር ጭሮ ሰርቶ መኖርን የመሰለ ነገር እንደሌለ እወቁት፣ ይሄንን ማለት ነው። እዚህ ሰው ቤት ላይ ምን እንደምንሰራ እኛ ነን የምናውቀው። እንዴት ሆነን እንደምንሰራ እኛ ነን የምናውቀው። ወላሂ ቢያመን ማረፍ አንችልም። ቢደክመን ማረፍ አንችልም። ወላሂ እያመመን ግዴታ መሳቅ አለብን ራሱ ማለት ነው። እያመመን ግዴታ መሳቅ አለብን። ምክንያቱም ሰው ቤት ነው ያለነውና ማለት ነው። ህመማችንን ደብቀን ጥርሳችንን እናሳያለን። ከዚህ የሚበልጥ ነገር አለ? የለም። ሀገራችን ላይ ምንም ይሆን ሰርተን መኖር መቻል አለብን። አብዛኛዎቻችን ከዚህ ስንሄድ ሞራላችን ይነካል። ምን ይላል? እዚህ የኖርነው አመት አለ። እዛ ስንሄድ ደግሞ ያስቀመጥናት ብርና እኛ የለፋነው ድካማችኑ ነው አይመጣጠንም። ያንን አይምሯችን ውስጥ አድርገን ይሄ ነገር እንደሚመጣ አስበን ሀገራችን ላይ ግን ዝቅ ብለን መስራትን የሰውን አፍ ሳይሆን እኛ ለራሳችን ማለት ነው። ወላሂ ለራሳችን ላይ አይምሯችን ራሱ መስራት እንዳለብን ነው እኔ የማምነው ማለት ነው። ኢንሻአላህ ለሀገሬ ያብቃኝ። ሀገሬ ላይ ብገባ ግን ምንም ነገር መስራት እፈልጋለሁ፣ እሰራለሁ። ለምን የቀን ስራ አይሆንም? ቁጭ ማለት ግን አልፈልግም፣ እሰራለሁ። ስለዚህ አብዛኞቻችን ከስደት ስንሄድ ከዚህ እዛ ኑሮ ሁሉ የሚገርመው ነገር አገሩ ራሱ እንደ አዲስ ነው ገና የምንቀበለው። እዛ ሂደን እንደ አዲስ ነው ገና የምንላመደው። ብዙ አመት ስደት ላይ እንቆያለን። አገሩን ራሱ እንረሳለን። ብዙ ነገር ተለውጧል። ብዙ ነገር ይቀየራል። እሱን መላመዱ ይከብዳል። በእርግጥ ቀላል ነው አልልም፣ ይከብዳል። ግን ቢሆንም ደግሞ አይምሮን ማሳመን አለብን ማለት ነው። አይምሯችን አሳምነን ምንም ይሁን ሰርተን ሀገራችን ላይ እንኖራለን ብለን ካሰብን እንሰራለን፣ እንኖራለን ማለት ነው። እንግዲህ 17 ደቂቃ አውርቻለሁኝ ሳላስበው ገብቼ ማለት ነው። እና like፣ subscribe፣ share አርጉኝ፣ አበረታቱኝ። Comment ላይ ጻፉልኝ። Comment ያበረታል። በነገራችን ላይ እንደዚህ አርጊ እንደዚህ በይ ብትሉ comment ያበረታታል እና ጻፉልኝ፣ አበረታቱ፣ share አርጉልኝ። ትልልቅ ሚዲያ ያላችሁ ደግሞ ከፍ ከፍ ያላችሁ ከኔ ከፍ ያላችሁ እኔ ደግሞ ከኔ ዝቅ ያሉትን ደግሞ እነሱን አበረታታለሁ እኔም። ስለዚህ ከታች ያለውን እንጂ ከላይ ያለውን ብቻ አይደለም ማየት ያለብን። እናንተ በል እንግዲህ ልጄም እያለቀሰችብኝ ነው። ወደ ልጄ ጋር ሊሄድ ነው። ቻው ቻው። እንግዲህ like፣ share፣ subscribe ን ግን አትርሷት፣ እባካችሁ አትርሷት። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ አላህ ያበርታችሁ። ጥሩ ነገር ለጥሩ ነገር የተሰባሰብን ደግሞ ልጆች ለጥሩ ነገር የምንሰራ አላህ ያድርገን። ብዙ ልጆች አግኝቻለሁ በዚህ ምክንያት ወላሂ በውስጥ መስመር የሚያወሩ ልጆች አሉ። ንግግራቸው የሚያጠግብ ልጆች አሉ። ለእነሱም ባሉበት አላህ ይጠብቃቸው፣ አላህ ይስጥልኝ። ይሄ ቪዲዮ ይደርሳቸዋል ብዬ እገምታለሁኝ። ቻው ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።